እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን። ግበሩ በዓለ በትፍሥሕት ይላል። ጌታ እግዚአብሔር ተገልጧልና ሊያድነን ሰው ሆኗልና እንግዲህ በደስታ በዓላችንን እናድርግ፣ በዓላችሁን በደስታ አድርጉ በማለት ክቡር ዳዊት አስቀድሞ ተናግሯል። ምክንያቱም የጌታ በሥጋ መገለጥ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት ምክንያት እኛን ያስደስት ዘንድ ነው። ሰው በሐዘን ውስጥ ስለነበረ፣ ሰው ከኃጢአት የተነሳ ባገኘው ሞት ምክንያት፣ ባገኘው ፍዳ ምክንያት ሲያዝን ይኖር ነበር። አዳም ያለቅስ ነበር፣ በሐዘን ውስጥ ነበር። አዳም እግዚአብሔርን ከበደለበት፣ እግዚአብሔርን ካሳዘነበት ጊዜ ጀምሮ ያዝን ነበር። ማዘኑ እግዚአብሔርን ያህል ጌታ ገነትን ያህል ቦታ በማጣቱ ምክንያት ያዝን ነበር። ምክንያቱ ይሄ ነበር። ቀሌምንጦስ የተባለ የቤተክርስቲያናችን አባት በመጽሐፉ ላይ አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላል። አዳም ከበደለበት ጊዜ ጀምሮ ሌላ ሐሳብ አልነበረውም ከማልቀስ በቀር ይላል። ስለ ኃጢአቱ ከማልቀስ በቀር ሌላ ሐሳብ አልነበረውም። ሐሳቡ ሁሉ ኃጢአቱ ነበር። ለዚህ ነው ቃል የገባለት ሊያድነው የወደደው፣ ንስሐን የሚቀበል አምላክ ስለሆነ። ዲያብሎስ በበደለ ጊዜ፣ አምላክ ነኝ ባለ ጊዜ ሲዋረድ በዚያው ላይ ትዕቢት ጨመረ እንጂ ልመለስ፣ ንስሐ ልግባ፣ እግዚአብሔርን አሳዝኛለሁ አላለም። የአዳም ደግሞ በተቃራኒው ነበር። ከበደለበት ጊዜ ጀምሮ ያዝን ነበር፣ ያለቅስ ነበር። ስለዚህ እግዚአብሔር አምላክ ያ ያዘነውን አዳም ወደ ቀድሞ ክብሩ ሊመልሰው ወዷል። ቅዱስ ኤፍሬም በውዳሴ ማርያም ላይ እንደተናገረው አዝኖ የነበረውን፣ ተክዞ የነበረውን አዳምን ወደ ቀደመ ክብሩ ይመልሰው ዘንድ ወደደ ይላል። ስለዚህ የተገለጠበት ምክንያት ይሄ ነው። የተገለጠበት፣ ሰው የሆነበት ምክንያት ያዘነውን አዳም ያስደስተው ዘንድ ነው። በወንጌሉም እንደተነገረው መልአኩ፣ የእግዚአብሔር መልአክ ለእረኞች ደስታ ሲያበስራቸው እንግዲህ አትፍሩ፣ ለዓለም ሁሉ የሚሆን ደስታ እነግራችኋለሁ፣ የምስራች እነግራችኋለሁ ነው ያላቸው። እነግራችኋለሁ ያላቸው ለዓለም ሁሉ የሚሆን ደስታ ነበር። ያ ለዓለም ሁሉ የሚሆን ደስታ ማን ነው ስንል እሱ በሥጋ የተገለጠው ሰው የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ነው ደስታችን። ደስታው ደግሞ ለሕዝብም ለአሕዛብም ለዓለም ሁሉ ነው። ለተወሰኑ ሀገሮች፣ ለተወሰኑ መንደሮች፣ ለተወሰኑ ጎሳዎች አይደለም። እግዚአብሔር የተገለጠው ለዓለም ሁሉ ነውና ለዓለም ሁሉ የሚሆን ደስታ እነግራችኋለሁ በማለት ነግሯቸዋል እረኞችን። ስለዚህ እኛን ሊያስደስት በሥጋ የተገለጠ ነውና እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን አለ። የሚሆነውን እንደሆነ አድርጎ ተገለጠልን። መቼም በዳዊት ዘመን አይደለም እግዚአብሔር አምላክ በሥጋ የተገለጠው፣ የሚሆነው አሳይቶት ግን ተናግሮታል። ጌታ እግዚአብሔር ተገለጠልን። ስለዚህ በዓላችሁን በደስታ አድርጉ። ከአሁን በኋላ የሐዘን ጊዜ የለም። ከአሁን በኋላ የሐዘን ዘመን አብቅቷል። ከአሁን በኋላ የፍዳ የኩነኔ ዘመን የለም። ዓመተ ኩነኔ፣ ዓመተ ፍዳ አብቅቷል። ዓመተ ምሕረት ጀምሯል። ስለዚህ በዓላችሁን በደስታ አድርጉ። ከክርስቶስ መወለድ ጀምሮ የደስታ በዓል እንጂ የሐዘን በዓል የለም በማለት ዳዊት አስቀድሞ ነገረ። አዎ፣ በሐዲስ ኪዳን ያለው በዓል ሁሉ የደስታ በዓል ነው። የሐዘን ዘመን በነበረበት በ5500 ዘመን ሁሉ ይደረግ የነበረው በዓል ደስታው ፍጹም አልነበረም። ለጊዜው በዓላትን ሲያከብሩ ይደሰቱ ይሆናል። አዎ፣ ይደሰቱ ይሆናል። ግን ደስታቸው ፍጹም አልነበረም። በዓለ ፋሲካን ቢያከብሩ፣ በዓለ ሰዊትን ቢያከብሩ ደስታቸው ግን ፍጹም አልነበረም። ቢያከብሩ ከግብፅ ባርነት ወደ ከነዓን ገባን፣ ባህረ ኤርትራን አሻገርን ብለው ፋሲካን ቢያከብሩ ነው። ያ ፋሲካ ግን ፍጹም ደስታ አልነበረም። ምክንያቱም ገና ከዘላለም ሞት ወደ ዘላለም ሕይወት አልተሸጋገሩም። ገና ከሲኦል ወደ ገነት አልተሸጋገሩም። ከግብፅ ወደ ከነዓን ቢሸጋገሩ ቦታ ከመቀየር ያለፈ ምናልባትም የአባቶቻቸውን ርስት መልሰው ከማግኘታቸው በዘለለ ደስታቸው ፍጹም የሚያደርግ አልነበረም። ምክንያቱም አሁንም በፍዳ ውስጥ ስለሆኑ፣ አሁንም በኃጢአት ውስጥ ስለሆኑ፣ አሁንም ቢሞቱ ወደ ሲኦል ስለሚገቡ ደስታቸው ፍጹም አልነበረም። ፍጹም የደስታ በዓል የምናከብረው ግን በሐዲስ ኪዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ በዓላት ሁሉ የደስታ በዓላት ሆኑ። የምናከብራቸው በዓላት ሁሉ በደስታ ነው የምናከብረው። ምክንያቱም አሁን የነፍስ ሞት የለብንም። ምናልባት በራሳችን በደል፣ በራሳችን አለመታዘዝ ሞትን በፈቃዳችን ጠርተን ወደ ሕይወታችን ካላስገባነው በስተቀር፣ በራሳችን አለመታዘዝ ምክንያት ወደ ሲኦል መግባትን ሽተን በራሳችን የሲኦልን በር አንኳኩተን ካልሆነ በስተቀር አሁን በአዳም ምክንያት የመጣ ሞት የለም። አሁን በአዳም ምክንያት የተከፈተ ሲኦል የለም። ወደ ሲኦል ብንገባ በኃጢአታችን እንጂ በአዳም ኃጢአት አይደለም፣ አይደለም። ያማ ተወግዷል፣ ያማ ጠፍቷል። አሁን ዘመኑ የምህረት ዘመን ነው። ዓመተ ምሕረት ነው። ዓመተ ኩነኔውማ አልፏል። ስለዚህ በዓላት የደስታ ናቸው። ሰው ቢሞት በነፍስ አይሞትምና፣ የነፍስ ሞት የለበትምና፣ ቢገደል ቢታረድ በእሳት ቢቃጠል የነፍስ ሞት የለበትምና የሚያሳዝነው አይደለም። ስለዚህ በዚህ ብዙ አንሸበርም፣ ብዙ አንታወክም። ምክንያቱም የነፍስ ሞት አጥፍቶልናል ጌታችን መድኃኒታችን ኢየሱስ ክርስቶስ። የመወለዱ ምክንያትም ይሄ ስለሆነ የመወለዱ ምክንያት የነፍስ ሞት ያጠፋልን ዘንድ ነው። በዲያብሎስ አሰራር፣ በዲያብሎስ ተንኮል አግኝቶን የነበረው ሞትና ኃጢአት ሊያጠፋልን፣ የዲያብሎስም ሴራው ሊያጠፋበት ሊያፈርስበት ነው በሥጋ የተገለጠው። አዎ፣ ሐዋርያው ዮሐንስ በመልእክቱ እንደተናገረው ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን ብሎ የዲያብሎስን ስራውን ያፈርስበት ዘንድ፣ ዓላማውን ያሰናክልበት ዘንድ፣ የተቆራኛቸውን ነፍሳት ይነጥቀው ዘንድ፣ ይማርክበት ዘንድ በሥጋ ተገለጠ በማለት ተናግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት በሥጋ የተገለጠበት ምክንያት እኛን ከዲያብሎስ እስራት፣ እኛን ከዲያብሎስ አገዛዝ ነፃ ሊያወጣን ነው። ስለዚህ አሁን በዚህ ያለው ሁሉ ነፃ የወጣ ሕዝብ ነው። ወደን ወደ ባርነት ካልገባን ነፃዎች ነን። እንግዲህ የፈቃድ ባርነት ነው በሐዲስ ኪዳን ያለው።
በሐዲስ ኪዳን ያለው ሰዎች ወደው ወደው ከሃይማኖት ወጥተው ክርስቶስን ክደው የሚያድናቸውን ቅዱስ ሥጋውና ክቡር ደሙን አልቀበል ብለው ራሳቸውን ለኃጢአት አዘጋጅተው አድመኞች ሆነው፣ ዘረኞች ሆነው፣ ምቀኞች ሆነው፣ ሴረኞች ሆነው፣ አመንዝሮች ሆነው፣ ነፍሰ ገዳዮች ሆነው ወደው ወደ ባርነት ካልገቡ በስተቀር አሁን ባርነት የለም። በእውነት አሁን ሞት የለም። አሁን ሞት የለም። የነጻነት ዘመን ነው። ነጻነት ታውጆልናል። ነጻነት ተሰብኮናል። ስለዚህ ወደን ወደ ባርነት እንዳንገባ ክርስቲያኖች ወደው ፈቅደው ወደ ባርነት የገቡ ብዙዎች ናቸው። መቼም የማንሰማው ጉድ የለም። አሁን ባለንበት ዘመን ብዙ እንሰማለን። ሰዎች ራሳቸው ፈቅደው ወደው ክፋትን ይሰራሉ። ሰዎችን ይገላሉ፣ ያፈናቅላሉ፣ ያርዳሉ። ብዙ ብዙ ለአእምሮ ዘግናኝ የሆኑ ነገሮች በዘመናችን ይፈጸማሉ። ወዶ ገብ ማለት ይሄ ነው። እንግዲህ እነዚህ የሲኦል ወዶ ገቦች ናቸው። እግዚአብሔር ይመልሳቸው በእውነት ወደ ቀናው አስተሳሰብ፣ ሰውን ወደሚጠቅም አስተሳሰብ፣ እግዚአብሔር ወደሚወደው መልካም ስራ እሱ በቸርነቱ ይመልሳቸው። እንዲህ ወደው የሚገቡ ይኖራሉ ወደ ሲኦል። ወደው ፈቅደው ወደ ሲኦል የሚገቡ ይኖራሉ። ግን እኛ ወደን ወደ ሲኦል እንዳንገባ ግን መልካሙን ልንሰራ ይገባል። ሰዎች ቢከፉ እኛ መልካም በመሆን፣ መልካም በመሆን፣ የፍቅር ሰው በመሆን፣ የርኅራሄ ሰው በመሆን፣ የቸርነት ሰው በመሆን፣ ታጋሽ በመሆን እኛ በመልካም ልንመልስላቸው ይገባል። ክፉን እናሸንፋለን የምንለው እኛ በክፋት ሳይሆን በመልካምነት ስለሆነ፣ የታዘዝነው ይሄ ስለሆነ ክፉን በመልካም በበጎ አሸንፉ እንጂ በክፉ አትሸነፉ ተብለናልና ክፉዎች ልንሆን አይገባንም። ስለዚህ ጌታ እግዚአብሔር ተገለጠልን። ለምን ተገለጠ ስንል ከባርነት ነፃ ሊያወጣን። ለምን ተገለጠ ቢባል ፍርሃትን ሊያስወግድልን ነው። አትፍሩ ተብለዋል እኮ እረኞቹ። እንግዲህስ አትፍሩ፣ አትፍሩ። ዛሬ በዳዊት ከተማ እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። እነሆ ዛሬ በዳዊት ከተማ መድኃኒት ክርስቶስ እሱም ጌታ ተወልዶላችኋል። ስለዚህ አትፍሩ፣ አትፍሩ። የፍርሃት ዘመንማ አብቅቷል፣ አብቅቷል። ይኸው መዳናችሁ ዛሬ በሥጋ ተገልጧል። አዎ፣ በማህፀን የተጀመረው ድህነት ዛሬ በዓይናችሁ አይታችሁታልና አትፍሩ አለ። ድህነት በማህፀን ነው የተጀመረው። ጌታ ሲጸነስ፣ ጌታ ሲጸነስ ድህነታችን ጀምሯል። ሲወለድ ደግሞ መዳናችንን በዓይናችን አይተነዋል። ክብር ምስጋና ለእግዚአብሔር ይሁን። መዳናችንን በዓይናችን ያየንበት ወቅት ላይ ነው የምንገኘው። መዳናችን በስጋ ተገልጦ ያየንበት ወቅት እሱ መድኃኒታችን ስለሆነ፣ በስጋ የተገለጠው ክርስቶስ እሱ አዳኛችን መድኃኒታችን ስለሆነ መዳናችን በዓይናችን ያየንበት ወቅት ነው። ይህ ወቅት አዎ የመገለጥ ወቅት ይባላል። በዓለ አስተርእዮ ይባላል። የመታየት የመገለጥ ወቅት ነው ወቅቱ። ለዚህ ነው ጌታ እግዚአብሔር ተገለጠልን በማለት የተናገረው ዳዊት። ተገልጦልናል። የተገለጠልን ፍርሃታችንን ሊያስወግድልን ነው። በመፍራት ይኖሩ ነበር። ኃጢአት ከሰሩበት ጊዜ ጀምሮ ፍሩሃን ነበሩ አዳምና ሔዋን። ስለፈሩ ነው ወደ ቁጥቋጦ የገቡት። ከበለስ ቅጠል ቆርጠው አገልድመው በፍርሃት ተውጠው እግዚአብሔር ሲጣራ እነሱ ግን ሲንቀጠቀጡ የነበሩት ከኃጢአት የተነሳ ነው። ስለፈራሁ አለ አዳም፣ ስለፈራሁ ተሸሸኩ፣ ራቆቴ ስለሆንኩ ፈራሁ አለ። አዎ፣ የኃጢአት ውጤቱ መራቆት ስለሆነ፣ ኃጢአት የሚያራቁት ስለሆነ ፈራሁ አለ። ራቆቱ የሆነ ሰው ይፈራል፣ ይፈራል። እውነቴን ነው። በኃጢአት ዓለም ውስጥ የሚመላለስ ሰው ሁልጊዜም እርቃኑ እንደሆነ ስለሚታየው ቢለብስ እንኳን ቢደራርብ እንኳን ፈሪ ነው። በእውነት ፈሪ ነው። ዛሬ ኃያላን መስለው የሚታዩ፣ ብርቱዎች መስለው የሚታዩ ገዳዮች፣ አስጨናቂዎች፣ ክፉዎች ፈሪዎች ናቸው። ሊመስላችሁ ይችላል። እነሱ በእውነት የማይፈሩ ብርቱዎች ሊመስሉን ይችሉ ይሆናል፣ ግን ፈሪዎች ናቸው። ሊገሉ ይችላሉ እንጂ በሰላም መተኛት አይችሉም። አይሰጥማ። ሕሊና አለ፣ ሕሊና አለ፣ ይወቅሰዋል። እየፈራ ይኖራል። እየፈራ እየፈራ ሰላም እንዳጣ ይኖራል። የሰው ደም እንዳቅበዘበዘው ይኖራል። እንዳስፈራው ይኖራል። እንዳስጨነቀው ይኖራል። ራቆቱ ነው ያለው። የለበሰ ሊመስል ይችላል። ራቆቱ ነው ያለው። የከበረ ሊመስል ይችላል። በውርደት ውስጥ ነው ያለው። ውርደቱ ያውቀዋል፣ ሕሊናው ይነግረዋል። ያንን የሕሊና ወቀሳ ለመሸፈን ከፍ ብለው ለመታየት ይሞክራሉ። አዎ፣ የደላቸው መስለው ለመታየት ይሞክራሉ። ግን ከሁሉ በላይ ጎስቋሎች እነሱ ናቸው። ልብስ የሌለው፣ ቤት የሌለው፣ በረንዳ የሚያድረው ከነሱ የተሻለ ሰላም አለው። በእውነት ከነሱ የተሻለ ይተኛል። በእውነት እየበረደው ይተኛል። አዎ፣ ዝናብ በላዩ ላይ ዶፍ እየወረደ እንቅልፍ ይተኛል። ከነሱ የተሻለ ሰላም አለው። ስለዚህ ከኃጢአት ካልተመለስን፣ እግዚአብሔርን ከሚያሳዝን መንገድ ካልወጣን ሁሌም ራቆታችን ነው። ራቆት የሆነ ሰው ደግሞ ፈሪ ነው። እንደ አዳም። አዳም ፈሪ ነበር፣ ፈርቶ ነበር፣ ተሸሽጎ ነበረ። ያስፈራው ኃጢአቱ ነው። ግን ክርስቶስ እርቃኑን ሊሸፍንለት ስለሆነ የመጣው፣ አዎ፣ የእሱን እርቃን ለመሸፈን የመጣ መሆኑን ለማሳየት ነው። እመቤታችን ቅድስት ድንግል ማርያም ልጇ ክርስቶስ ልብሱ እሳት ክዳኑ እሳት የሚባል ክርስቶስ በሥጋ በተገለጠበት በዚያ በብርድ ወራት እመቤታችን ጨርቅ አለበሰችው። ጨርቅ አለበሰችው፣ በጨርቅ ጠቀለለችው ይላል። ምክንያቱም የተራቆተውን አዳም ሊያለብስ ነው የመጣው። የክብር ልብስ፣ የሞገስ ልብስ፣ የጸጋ ልብስ ሊያለብሰው የመጣ ነውና እሱ በጨርቅ ተጠቅልሎ ጨርቅ ለብሶ ለአዳም ግን የብርሃን ልብስን አለበሰው። ክብር ምስጋና ይግባው በእውነት። ለእኛ ልብሰ ብርሃን ሊያለብሰን፣ የብርሃን ልብስን ሊያጎናጽፈን እሱ ጨርቅ ለበሰ፣ በጨርቅ ተጠቀለለ ይለናል። አዎ፣ በጨርቅ ተጠቀለለ። ሙቀትን ከእንስሳት ፈለገ። እሱ በባህሪው እሳት ሲሆን በረደው፣ ሰው ሆኗልና በስጋ ተገልጧልና። አዎ፣ በበረደው ጊዜ እንስሳቱ እስትንፋሳቸውን ገብረውለታል። በዚያ በትንፋሻቸው አሟሙቀውታል ይለናል ወንጌሉ። ስለዚህ ፈርቶ የነበረውን አዳም ፍርሃቱን ያርቅለት ዘንድ ነው በስጋ የተገለጠው። ደስታ ይሰጠው ዘንድ ነው በስጋ የተገለጠው። ስለዚህ ዛሬ ፍርሃት የተወገደበት፣ ደስታችን የተመለሰበት፣ ጨለማ የተወገደበት፣ ብርሃን ያየንበት ነው። 5500 ዘመን የጨለማ ዘመን ነው የሚባለው። የጨለማ ዘመን ነበር። ክርስቶስ ሲገለጥ በእኩለ ሌሊት ብርሃን የሞላው የጨለማ ዘመን ማለፉን ለማሳየት ነው። የጨለማው ዘመን አለፈ፣ እነሆ የብርሃን ዘመን መጣ ለማለት። ክርስቶስ ሲወለድ ቀን እስኪመስላቸው ድረስ እረኞቹ ሌሊቱ ሁሉ በብርሃን እንደተዋጠ መጽሐፍ ቅዱስ ይነግረናል። ብርሃን ወደ ዓለም በገባ ጊዜ ጨለማ ስፍራ ስለሌለው፣ እውነተኛ ብርሃን ወደ ዓለም በገባ ጊዜ ጨለማ ተሸነፈ፣ ጨለማ ብርሃንን አላሸነፈም በማለት ዮሐንስ በወንጌሉ በምዕራፍ 1 ላይ እንደነገረን እውነተኛ ብርሃን በዓለም ሲገለጥ በዓለም ላይ ሰፍኖ የነበረው ጨለማ ከዓለም ተወገደ። ክብር ምስጋና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሆንልን። ስለዚህ ክርስቲያኖች በዚህ በብርሃን ዘመን እየኖርን በጨለማ እንዳንመላለስ፣ በዚህ ፍርሃት በተወገደበት፣ እርቃናችን ብርሃን በለበሰበት በዚህ ዘመን ከኃጢአት የተነሳ እንዳንራቆት፣ እርቃናችን እንዳንሆን፣ የዲያብሎስ ሴራ በፈረሰበት፣ የዲያብሎስ አሰራር ድል በተነሳበት በዚህ በማሸነፍ ዘመን ላይ እየኖርን ነገር ግን በፈቃዳችን የዲያብሎስ የፈቃድ አገልጋይ እንዳንሆን መጠንቀቅ ያስፈልጋል። ዛሬ ብዙ የፈቃድ አገልጋዮች አሉት ዲያብሎስ። በእውነት የፈቃድ አገልጋዮች የእሱን ስራ ተክተው የሚሰሩለት በዓለማችን ብዙ እያየን ነው። እኛ ግን እንደዛ እንዳንሆን በእውነት ዳግመኛ የአጋንንት መጫወቻ አንሆንም። ዳግመኛ ራሳችን አሳልፈን ለባርነት አንሰጥም። በእውነት አንሰጥም። እኛ ነፃ ልጆች ነን። እግዚአብሔር አባታችን ነው ብለን፣ አባቴ ነው ብለን እግዚአብሔርን የምንጠራበት የአባትነት አዎ ጸጋ የልጅነት መንፈስ ተሰጥቶናል። እኛ ልጆቹ፣ እሱ ደግሞ አባታችን ነው በጸጋ። ስለዚህ አባት እያለን ባሮች ልንሆን አይገባንም። በእውነት የዲያብሎስ ተገዢዎች ልንሆን አይገባንም። ከእንዲህ አይነት አሰራር ልንወጣ ይገባል። አዎ፣ ከዘረኝነቱ መውጣት፣ ከክፋቱ መውጣት፣ አዎ፣ ከኃጢአት መራቅ፣ ንስሐ መግባት፣ ቅዱስ ሥጋውና ክቡር ደሙን መቀበል ይገባናል ለሁላችንም። ይሄ ስለሆነ ስለዚህ ዛሬ ይህ ወቅት አዳኛችንን ያየንበት ወቅት ነው። አዎ፣ በማኅፀን የተጀመረው ድህነት በዓይን የታየበት ወቅት ነውና ለዚህ ያደረሰን አምላካችን ክብር ምስጋና ለእሱ ይሁን። ያ በዓይናችን ያየነው በሥጋ የተገለጠው ክርስቶስ ደግሞ ልጆቹ ያደርገን ዘንድ ልጆች የምንሆንበት ጥምቀት ደግሞ እንደሰጠን ከሰሞኑ በደንብ እንማራለን። ለዚህ ወቅት ያደረሰን በዓላትን በደስታ እንድናከብር የረዳን የሐዘኑን ዘመን ያሳለፈልን እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁን በሥጋ የሚደርስብን ጥቂት ፈተና አለ፣ ጥቂት መከራ፣ ጥቂት ሐዘን አለ። ይህንን ሐዘንም እሱ በቸርነቱ ያርቅልን፣ ሀገራችንን ሰላም ያደርግልን። በየቀኑ የሞት ወሬ ነው የምንሰማው። ይህንን ወሬ የደስታ ወሬ እንዲሆንልን፣ በዚያ እንዲቀየርልን፣ ይህንን አስቸጋሪውና አስጨናቂው ዘመን እግዚአብሔር በቸርነቱ እንዲያሻግረን የእሱ መልካም ፈቃድ ይሁንልን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። ስብሐት ለእግዚአብሔር።